ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ።
ማን ነው ስምህ?
ሀብታሙ። ሀብታሙ።
ከየት ከተማ መጣ?
ከአዲስ አበባ።
አዲስ አበባ የት ሰፈር?
ኮልፌ ልኳንዳ።
ለምን መጣ ወደፊት ለፊት?
ይቅርታ ለመጠየቅ።
ማንን?
ቤተሰቦቼ እና በጣም ብዙ የበደልኳቸው ሰዎች አሉ።
በጣም ብዙ? እነማን ናቸው?
ማላቃቸው።
የማታውቃቸው ሰዎች?
ማላቃቸው ግን ሌብነት ሰራ ነበር እና በጣም ብዙ ያስቀየምኳቸው ሰዎች አሉ።
ለምን?
ይቅርታ ገብቶኛል ማለት ነው።
ሳስተምር ምን ተሰማ?
ይሆናል አይደለ? በባዶ ምንም ተስፋ ሳይኖር እየተጓዝኩ ነበር እስከ ዛሬ። በቃ ባዶ ነበርኩኝ። ምንም አውቀው ታሪክ የለም። ክርስቶስን አልሰረኩም ከተባለ በቀን ቢያንስ 8 ስልክ ሰርቃለሁ። በጣም ብዙ ሰው አስቀይሜያለሁ። በተለይ እናትና አባቴ።
ምን ታደርገዋለህ ብሩን?
እጨፍርበታለሁ። በቃ አሁን ላይ ያደረኩት በተሰረቀ ብር የተገዛ ልብስ ነው። ክርስቶስን
እዚህ ሳስተምር አስጠላ?
ኧረ አዎ፣ በጣም ይከብዳል። አሁን ላይ እኮ የለሁበትም እዛ ህይወት ላይ ግን በቃ መልሼ ያየሁት ይከብዳል።
እየመጣ ያስቸግራል። ለወላጆች ምን አድርገህላቸው ታውቃለህ?
ከማዘር አስወልቄ ያደርጋለሁ ጫማ እንጂ ምንም ምንም።
እናትን ጫማ ታስወልቃለህ?
አዎ፣ አርጌ እወጣለሁ። በቃ የሆነ በቃ የሆነ ነገር አድርጉልኝ እላለሁ። ካልሆነ ክርስቶስ መንጃ ፈቃዱ ላይ የተመዘገብኩት መሬት አሸጬ ነው።
ከዛ አስተማርክ መንጃ ፈቃዱ? ሰራህበት?
አዎ፣ እየሰራሁበት ነው አሁን ላይ። አንድ ጓደኛ አለኝ፣ እግዚአብሔር ይስጠው፣ የሆነ ብር ሰጥቶኝ አሁን የራሴ ሞተር ገዝቻለሁ። እና በቃ እናቴን በጣም በድያታለሁ። አባቴን ልገለው ገጀራ አንስቼበታለሁ ልገለው እና ይከብዳል።
እናት ጤናዋ እንዴት ነው?
የሆነ ሰዓት ላይ ጤነኛ ትሆናለች፣ ትንሽ አመም ያደርጋታል። አሁን ሁላ እዚህ ልመጣ ስል የሆነ ትራንስፖርት መምጫ መክፈያውን አጥቼ በቃ እቀራለሁ። መምጣት ፈልጋለሁ ግን በቃ እቀራለሁ ስላት በስልክ ደውዬ ነው የነገርኳት። ምን ሆነ ነው? ና ቦርኩ ና አቤት ና ና አቤት እናውራ አለች። እንደምትሰጠኝ ስለማውቅ ሄድኩኝ። ንብረት ገዝቼ ምንም እየተጠቀምኩበት አይደለም። በቃ ዝም ብዬ እሄዳለሁ። ጠዋት ወጣለሁ። ሁለት ቢያዡ ከወጣሁ ለእኔ በቂ ነው። ወጥቼ ገራጅ አለ፣ የሞተር ገራጅ፣ እዛ ጋር ቆማለሁ። ምንም ስራ አጥቼ እኮ አይደለም። ቁጭ ብዬ ሲጋራዬን እያጨስኩ ነው የምውለው።
ስለ ንስር ሳስተምር ምን ተሰማ?
ምን በቃ ደካማ እንደነበርኩ፣ ደካማ ነኝ እስከ ዛሬ በቃ ልፍስፍስ ልፍስፍስ ነበርኩ። ግን ከዚህ በኋላ በዚህ ሁኔታ መቀጠል አልፈልግም።
ስለ እባብ ሳስተምር?
ባዶ ነበርኩ። ምንም አይነት ድፍረት የለኝም። ደፋር ነኝ ካልኩኝ ስጠጣ ነው ማድረገው። ምንም ነገር እቤት ገብቼ የሆነ ነገር እላለሁ፣ አይሆንም ከተባልኩ ኤሌክትሪክ በጥስና ራሴን እንደዚህ መታ ከአንተ ቀድሞ እኔን ነው የሚገለኝ ብላ ትይዘኛለች። እለቀዋለሁ ፈርቼ። ሲደብረኝ የሆነ የሆነ ሰዓት ላይ ሲደብረኝ ሽንት ቤት ይዤ እሺ ይዤ ገባና አጨሳለሁ ማለት ነው። ሲባል ቡና እያፈሉ ከሆነ ክርስቶስን እሳት ውስጥ ጨምርባቸዋለሁ። ዝም ብዬ በቃ በእነሱ ፈታ ማለት እፈልጋለሁ። በጣም ብዙ ነገር አለ እና በጣም የአሸዋ ሜዳ ተሳፋሪዎች በጣም አዎ፣ ከምንም በላይ ስልካቸውን እንዴ ሀገር ሰላም ነው፣ ስራ ያለበትን ቀን ጠንቅቄ አውቃለሁ።
የአሸዋ ሜዳ ተሳፋሪዎች? ምን አረካቸው?
ሰኞ፣ ሮብ፣ ዓርብ በቃ እና እሁድን በቃ ለእኔ ዓለሜ ነው። ያውቁኛል፣ የሚያውቁኝ ልጆች አሉ። አሁንም እዚህ እናቴ ጌጥ አይለምደኝም። ሁለተኛ ሁለተኛ ነው። በዚህ ሁሉ ፊትና በእግዚአብሔር ፊት ቃል እገባለሁ። በምንም ታምር በምንም ታምር አላስለቅስሽም፣ አይለምደኝም። እና አሁን father አግኝቼ የሆነ ነገር ብሎ በጣም ደስ ይለኛል። ገጀራ እንደዚህ አንገቱ ላይ ደቅኜበታለሁ ልገለው ማለት።
አባትስ?
አሁን የለም፣ በሆነ case ምክንያት የት እንዳለ አላውቅም።
አብርሃም በጣም ይቅርታ፣ እስከ ዛሬ ሳላውቅ በድያለሁ። አባት አለ መባሉ ብቻ በጣም ከበቂ በላይ ነው። በጣም በጣም ይቅርታ፣ ይቅርታ ቤተሰቦቼ።